ቀጥሎ የቀረበላችሁ ምስክርነት ነቢል ያቀረበው ሲሆን ነቢል ገና በልጅነቱ በእስልምና ሃይማኖት ላይ ጠንካራ የሆነ እምነት የነበረው ታዳጊ ነበር። እናቱ የእስላም ሚሽነሪ ስለነበረች ለዛ የሚጠበቅ ልጅ ነበር። በሚያድግበትም ወቅት ገና በ5 ዓመቱ ነበር ቁርአንን አንብቦ የጨረሰው። ነቢል ሃይማኖቱን ጠንቅቆ ያቅ ነበር። ከብዙ ክርስቲያን ጓደኞቹም ጋር የተለያዩ ርዕሶችና አጀንዶችን እያነሳ በክርክር ይረታቸው ነበር። ነገር ግን በዚሁ እያለ ካምፓስ ከገባ በኋላ ገና በመጀመሪያው ዓመት አንድ ነገር ተፈጠረ። ነቢልም ሕይወቱን በሙሉ የሚቀይርለትን አንድ ህልምን አየ። ያ የክብሩ ጌታ ነቢልን ተገናኘው። በዚህ ህልም ላይም ለአንዴና ለመጨረሻ ጊዜ ውሳኔ እንዲሰጥ እድል ተሰጠው። ነቢል ያየው ህልም ምን ነበር? ለቤተሰቦቹስ እንዴት ብሎ ተናገረ? ይህንን ሁሉ ቀጥሎ በምታዩት ቪዲዮ ላይ እናቀርብላችኋለን። የነቢልን ታሪክ ከእንግሊዘኛ ወደ አማርኛ ተርጉመን እነሆ እያልን እንጋብዛለን። የፕሮግራሙ አስተዋዋቂ እንደዚህ ሲል ፕሮግራሙን ይጀምራል።
Well, here we are, and we're back with an exciting interview today with Nabeel Qureshi. Again, he's the author of Seeking Allah and Finding Jesus, a devout Muslim.
በዛሬው ዕለት ይዘንላችሁ የመጣነው እንግዳ በጣም አጓጊ ሰው ነው። ነቢል ኳራሺ ይባላል። የተለያየ የህይወት ልምምድ ውስጥ ያሳለፈ ሰውም ነበር። በአንድ መጽሐፉም አማካኝነት በደንብ ይታወቃል። አላህን ፍለጋ ኢየሱስን አገኘው የሚለው መጽሐፍ። የዚህ መጽሐፍ ጸሐፊ የሆነው ነቢል ዛሬ ከኛ ጋር አለ። ለእስልምና ሃይማኖት በእጅጉኑ የተሰጠ ሰው ነበር። ነገር ግን በስተመጨረሻ ክርስቲያን ወይም ደግሞ ዳግመኛ የተወለደ ሰው ሆኗል። ነቢል፣ እንኳን ደህና መጣህ። ዛሬ ለእኔም ሆነ ለተመልካቾቼ ስለምታካፍለን ነገር በእጅጉኑ አመሰግናለሁ። በእርግጥ ከ2 ከ3 ሳምንታት በፊት ከአንተ ጋር ትውውቅ ነበረን። ስለ ራስህም በተወሰነ መልኩ አጫውተኸኛል። እኔም በግሌ ስላንተ የግሌ ህይወት ታሪክ ለማጥናት ሞክሬያለሁ። መጽሐፍህንም አንብቤው ጨርሼዋለሁ። ስለ ወንጌልና ስለ ኢየሱስ ክርስቶስ የከፈልከው ዋጋ በእጅጉኑ የሚያስደንቅና የሚበረታታ ነው። እስኪ ስለ ኋላ ታሪክህ በተወሰነ መልኩ ለአድማጮቻችን አጋራ። ነቢልም ቀጠለ። ወላጆቼ ከፓኪስታን ነው የመጡት። ቢሆንም እኔ ያደግኩትና የተወለድኩት በአሜሪካ ውስጥ ነው። ቢሆንም የወላጆቼ ትልቁ ዓላማ የነበረው እዚሁ አሜሪካ ውስጥ እንዳለው ለእስልምና ራሱን የሰጠ ልጅ ማሳደግ ነበር። ለዛም ነው ገና በልጅነቴ በቀን አምስት ጊዜ እንዴት መጸለይ እንዳለብኝ አስተማሩኝ። እኔም በየቀኑ ይህንን ጸሎት መጸለይ ጀመርኩ። ገና የ5 ዓመትን ልጅ እያለሁ በቁርአን ላይ የተጻፉትን የመጨረሻዎቹን ሰባት ምዕራፎች በጭንቅላቴ ይዤ ነበር። በዛው ዕድሜ ላይም እያለሁ ነው የቁርአንን መጽሐፍ በአረብኛ አጥንቼ መጨረስ የቻልኩት። ቤተሰቦቼ ስለ አሜሪካኖች ለየት ያለ አስተሳሰብ ነበራቸው። የሰዎቹን አለባበስ፣ አኗኗር፣ የሚያደርጉትንም መጥፎ ድርጊቶች፣ የሚሄዷቸውንም ያልተገባ አካሄዶች በሙሉ ከክርስትና እምነት ጋር አገናኝተው ይሰፉት ነበር። በዚህም ምክንያት ምዕራቦች ወይም ደግሞ የአሜሪካ ዜጎች በሙሉ ከፈጣሪያቸው የራቁና መጥፎ ባህልን የሚከተሉ አድርገው ነበር የሚስሏቸው። ለዛም ነው ገና በልጅነቴ እንዴት ክርስቲያኖችን መቃወምና ራሴን ከነሱ መከላከል እንደምችል የሰለጠንኩት። ይህ በእስልምና አስተዳደግ ውስጥ ላለ ታዳጊ የተለመደ ነገር ነው። ጠንካራ አስተዳደግ ነበረኝ። በእምነቴ ላይ ብቻ ሳይሆን ክርስትናን እንዴት መቃወም እንዳለብኝና ለወንጌል አማኞች መጠየቅ ያለብኝን ጥያቄዎች በአግባቡ ሰልጥኜ ነበር። ይህም አስተዳደግ ልጅነታችንን ሞልቷል። ለዛም ነው አንድ እስላም ገና ከመወለዱ ሕይወቱን በሙሉ ለእስልምና ሃይማኖት እንዲያገለግል አድርጎ ይሰጣል። በሄድኩበትም ቦታ በሙሉ ይህን እምነቴን ሰዎች እንዲያውቁ አደርግ ነበር። ነገር ግን በአካባቢም ሆነ በትምህርት ቤቴ ውስጥ የነበሩ የክርስትና እምነት ተከታዮች ክርስቲያን ነን ይበሉ እንጂ ይህን ያህል ሃይማኖታቸው ሕይወታቸው ላይ ተጽዕኖ አልነበረውም። እንደኔ ያክል እንኳን የጠነከረ አንድም ክርስቲያን በሰዓቱ አላገኘሁም።
ያ ደግሞ ለእኛ ለሙስሊሞች የበለጠ ጥንካሬን የሚሰጥ ነገር ነበር። ምክንያቱም ደግሞ እኛ ትክክለኛውን አምላክ ነው የምናመልከው ብለን ስለምናስብ፣ ሌላው ደግሞ በአምላኩ ይህን ያህል ስለማይተማመን አያሳየውም ብለን እናስብ ነበር። ይህ እኔ በልጅነቴ ያዳበርኩት ትክክለኛ ሕይወት ነው ብዬ የማስበው አኗኗር ነበር። እያደግኩም ከመጣሁ በኋላ የተለያዩ ጓደኞችን መያዝ ጀመርኩ። ከነዚህም ውስጥ ክርስቲያን ጓደኞች ይገኙበታል። እነዚህንም ክርስቲያን ጓደኞቼን በተለያዩ ጊዜያት ለመፈተን ሞክሬያለሁ። ብዙዎቹ የተለያየ ጥያቄን ያነሱልኛል። ከዚህም ውስጥ ኢየሱስን እንደማውቀው በበርካቶች ዘንድ እንደ ጥያቄ ይነሳ ነበር። እንደ አንድ ሙስሊም ግን ኢየሱስ ክርስቶስን በተለየ ምልከታ ነበር የምንመለከተው። በኢየሱስ ክርስቶስ ላይ የነበረን ምልከታ እንደሚያመሳስለን ሁሉ ብዙ የሚለያየን ነገር ነበር። ብዙ ጊዜ ግን በሚያሳዝን ሁኔታ ክርስቲያኖች ለምሰጣቸው ጥያቄዎች አጥጋቢ መልስ መልሰው አያውቁም። በሚያስገርም ሁኔታ ለመጀመሪያ ጊዜ በምከራከረው ወይም ደግሞ በምጠይቀው ጥያቄዎች ላይ ትክክለኛ ምላሽ የሰጠኝ ልክ ዩኒቨርሲቲ በገባው በመጀመሪያ ዓመት ነበር። ከዛ በፊት ግን አብዛኞቹ ልክ እንደዚህ በሉ እንደተባሉ ይመስል ብዙ የማያጠግብና የማያረካ መልስ ነበር የሚሰጡ። እኔም ዩኒቨርሲቲ በገባው ገና በመጀመሪያ ዓመቱ ስለ እምነቱ የሚያስብና በእርግጥ በደንብ የሚያቅ ሰው አገኘው። ይህ ሰው ለምጠይቀው ለእያንዳንዱ ጥያቄ አጥጋቢ የሆነ መልስን ይሰጠኛል። ይህንንም መሰረት በማድረግ በዚህ ላይ ጓደኝነታችን ተመሰረተ። የተመሰረተውም በሚገርም ሁኔታ እኔ ከመጽሐፍ ቅዱስ ላይ ካሉ ጥያቄዎች በመጠየቄ የተነሳ ነበር። በዚህም ሰው አማካኝነት ነበረ ስለ ወንጌል ያለኝ አመለካከትና የወንጌል ኃይልና ትርጉም እየገባኝ የጀመረው። የዚህ ጓደኛዬ ስሙ ዴቪድ ይባላል። ከዴቪድ ጋርም የነበረኝ ግንኙነት ከዚሁ የጠለቀ ነበር። ከመጽሐፍ ቅዱስና የቁርአን ጥያቄዎች ባለፈ የልብ ጓደኛማቾች መሆን ቻልን። እኔም አንድ ነገር ተረዳው። ወንጌል ማለት ስለ መዳንና የተሻለ ሕይወትን ስለ መኖር ብቻ የሚሰብክ አይደለም። ነገር ግን ሁሉን ጥለን ኢየሱስ ክርስቶስን ስለመከተል ነው። ምናልባትም እስከ ሞት ድረስም ሊሆን ይችላል። ነገር ግን ወንጌል ማለት ያመንነውን ጌታ እስከ መጨረሻው ድረስ መከተል ማለት ነው። ለአንድ ሰው ይህን ወንጌል ስንናገር እስከ መጨረሻው ከዛ ሰው ጋር መሆን አለብን ማለት ነው። ለምሳሌ በቀላሉ ከዛ ሰው ጋር ጓደኝነትን መመስረት መቻል አለብን። መጀመሪያ እኛን ከተቀበሉን በኋላ ነው የያዝነውን መልእክት ሊቀበሉን የሚችሉት። ይህ በብዙ ቦታ ቢሆን የሚመረጥ ነው እንጂ ሁል ጊዜ በዚህ መልኩ ይሰራል ማለት አይደለም። ምክንያቱም ደግሞ ብዙ የመንገድ ላይ ሰባኪዎች የተሳካ የሆነ ውጤት አላቸው። ነገር ግን በእኔ አመለካከት ጠንካራ የሆነ የወንጌል አሰባበክና ፍሬያማ የሚያደርገን ካላማኙ ጋራ የተወሰነ ግንኙነትን መመስረት ይኖርብናል ብዬ አስባለሁ። ያ የማያምን ሰው እኛን ከተቀበለ በኋላ የያዝነውን መልእክት ላይቀበል አይችልም። ታዲያ ወደ ጓደኛዬ ወደ ዴቪድ ልመለስላችሁ። ዴቪድ ብዙ ነገሮችን በተለይም ደግሞ ስለ ኢየሱስ አተኩሮ ይነግረኝ ነበር። በሚነግረኝም ሰዓት ብዙ የሚያመሳስለን ነገር ቢኖርም የሚያቃርነንም ደግሞ ነበር። በተለይ ደግሞ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞቶ ድል አድርጎ ተነስቷል የሚለው ነጥብ። የእስልምና ሃይማኖትም ስለ ኢየሱስ ክርስቶስ ሞትና ትንሣኤ አጥብቃ ትቃወማለች። ሌላው የሚያከራክረን ነጥብ ደግሞ ኢየሱስ ክርስቶስ ጌታ መሆኑ ነው። ምክንያቱም በእስልምና ሃይማኖት ላይ ኢየሱስ ክርስቶስ በፍጹም ጌታ ነው ብለን አንጠራውም። ነገር ግን ጳውሎስ መጽሐፍ ቅዱስ ላይ ወደ ሮሜ ሰዎች በላከው መልእክት ላይ በግልጽ አስፍሮልናል። ሮሜ ምዕራፍ 10 ቁጥር 9ም እንደዚህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ይህ ቃል በሚገርም ሁኔታ ሁለቱን ሁል ጊዜ የምከራከርባቸውን ነጥቦች በአንድ ጊዜ ይመቷል። ኢየሱስ ክርስቶስ ጌታ እንደሆነና እግዚአብሔርም ከሙታን እንዳስነሳው ይነግረናል። ይህንንም ነገር ለመቃወም ስሞክር ነው አንድ ነገር የገባኝ። እርሱም የኢየሱስ ክርስቶስ መሞት፣ ትንሣኤ ማድረግና ማዳንን መከራከር እጅጉኑ ከባድ ነው።
ምክንያቱም እነዚህ ሶስት ነገሮች መሆናቸውን በተለያዩ ማስረጃና መረጃ ቀርቦልኝ ነበር። እነዚህ ማስረጃዎች ጠንካራ ስለነበሩ አይኖቼን ድጋሚ ወደ እስልምና እምነት አዞርኩኝና የነበሩት እውቀቶች ወይም ደግሞ እውነት የምንላቸው ምን ያህል እውነት ነው የሚለውን ለማጣራት ሞከርኩ። ጠያቂውም በዚህ መሃል ገታ አድርጎ በመግባት ይህን ጥያቄ ይጠይቃል።
So through this friendship and relationship with this man, David, you were driven to a point of really just a decision between
ታዲያ ኢየሱስ ክርስቶስ እንዴት አገኘህ? እንዴትስ እንደ ግል አዳኝ አድርገህ ተቀበልከው? እስቲ ይህንን ታሪክህን አጫውተን አለው። ኢየሱስ ክርስቶስ በጣም በሚገርም ሁኔታ እኔ አንዱን ለማግኘት በሚገርም መንገድ ተገልጦልኛል። እንደሚታወቀው በእስልምና ሃይማኖት ውስጥ ማንኛውም እስላም ከእግዚአብሔር ጋር ቀጥታ የሆነ ግንኙነት ይኖረኛል ወይም ደግሞ እግዚአብሔር እኔን ፈልጎ መጥቶ ያገኘኛል የሚል አስተሳሰብ ማንም የለውም። ይልቁኑ ፈጣሪ ከኛ ስለራቀ ፈጣሪ እኛን ማግኘት ከፈለገ ምናልባት በህልም በኩል ነው ብለን ነው የምናስበው። በዚህም ምክንያት ሳላት የሚባል የጸሎት አይነት አለን። ይህም ደግሞ እግዚአብሔር ቀጥታ በህልም እንዲናገረን የምንጸልይበት የጸሎት አይነት ነው። እኔም በዚሁ መንገድ ህልምን እንዳይ ጸሎቴን አደረስኩኝ። የሚገርመው ነገር ብዙ እስላሞች ከ50 እስከ 70% የሚጠጉት ወደ ክርስትና ሃይማኖት የሚመጡት በህልም በኩል ነው። ምናልባትም ያልዳነ እስላም ጓደኛ ካላችሁ በህልም እግዚአብሔር እንዲናገረው ጸልዩለት። ይህ ለነሱ ጠንካራው መንገድ ነው። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እንድቀበል አንድ ህልም አይቻለሁ። ይህንንም ህልም ካየሁ በኋላ ነው የወሰንኩት። ነገር ግን ከዚህ ህልም በፊት ሶስት ተከታታይ ህልሞችን አይቼ ነበር። ነገር ግን ሶስቱም ሊያሳምኑኝ ጠንካራ አልነበሩም። ከአራተኛው በኋላ ግን ኢየሱስ ክርስቶስን ተቀበልኩ። ያየሁትም ህልም እንዲህ ነበር። በአንድ ጠባብ በር ጋር ቆሜያለሁ። ይህ ጠባብ በር ልክ በኔ ቁመትና በኔ ውፍረት የተሰራ ነበር። በኔ ልክ የተሰራ በር ነው። ከዚህም በር በስተጀርባ አንድ ትልቅ ድግስ የተዘጋጀ ይመስላል። የተለያዩ የሚያጓጉ ምግቦችም ተዘጋጅተዋል። እጅግ በጣም ሰፊ የሆነ ወንበር ጠረጴዛ ነበር። ይህ ግብዣ የብዙ ሰዎች ግብዣና ታላቅ ግብዣ እንደሆነ ያስታውቃል። በህልሜም እንዳለው ያ ክፍል መንግሥተ ሰማያት እንደነበረ ገብቶኛል። በቦታውም ላይ ሆኜ ወደዛ ክፍል መግባት በእጅጉኑ እፈልግ ነበር፣ ነገር ግን አልቻልኩም። ይህንንም ግብዣ ከውጪ ሆኜ በምመለከትበት ሰዓት አንድ ሰውን አስተዋልኩኝ። ይህም የልብ ጓደኛዬ የሆነው ዴቪድ በዛ ታላቅ ግብዣ ላይ ቁጭ ብሎ ሲመገብ አየሁት። እኔ አየዋለሁ እንጂ እሱ አያየኝም። በእርግጥ ሁሉም ወደ አንድ ቦታ ነበር የሚያዩት። ሁሉም የዚህ እራት ግብዣ ጋባዥ ወይም ደግሞ ባለቤት እስኪመጣ እየጠበቁትና እያዩ ነበር። እኔም ዴቪድ ጓደኛዬን ጠራሁትና ዴቪድ፣ አብረን እኮ መብላት ነበረብን አልኩት። እርሱም ምላሽ እኮ አልሰጠህም አለኝ። እኔም ወዲያውኑ ከዚህ አባባሉ አንድ ነገርን ተረዳው። ለካ ዴቪድ እስካሁን ድረስ አንድ ግብዣን እያቀረበልኝ ነበር። ነገር ግን እኔም ለዚህ ግብዣው ምላሽ መስጠት አልቻልኩም። ይህንንም አይቼ እንደነቃው ወዲያውኑ ለጓደኛዬ ዴቪድ ደወልኩለት። የሆነውንም ነገር በሙሉ ያየሁትንም ህልም ነገርኩት። እርሱም ወዲያውኑ ነቢል፣ ይህ እኮ በጣም ግልጽ የሆነ መልእክት ነው። አሁኑኑ የሉቃስ ወንጌል ምዕራፍ 13ን ገብተህ አንብብ አለኝ። ለመጀመሪያም ጊዜ መጽሐፍ ቅዱስን በንጹሕ ልብ ከፍቼ ለማንበብ ወሰንኩኝ። የሉቃስ ወንጌል ምዕራፍ 13ን ከፈትኩ። ነገር ግን ከዚህ በኋላ ያነበብኩት ነገር ልቤን ቀጥ አደረገው። በእጅጉኑ ደነገጥኩ። ያነበብኩት ነገር ካየሁት ጋር ቀጥተኛ ነገር ስለነበረው በእጅጉኑ ፈራው። ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 13 ላይ ሲናገር እንደዚህ ይላል፣ ከቁጥር 24 ጀምሮ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ ነገር ግን አይችሉም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጪ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላል። የሚገርም ነው። እግዚአብሔር ቀጥታ ከመጽሐፍ ቅዱስ የሆነ ራእይን አሳየኝ። እኔም በስፍራው ላይ የነበረኝን ቦታ አስመለከተኝ፣ ከግብዣው ውጪ። ከዚህም በኋላ እግዚአብሔር ምርጫውን ለኔ ነበር የተወው። ይህ ግልጽና ቀጥተኛ የሆነ መልእክት ነው፣ ወይ ዳን ወይ ሙት የሚል። እንደ አንድ ሙስሊም ወደ ክርስትና እምነት ለመምጣት ብዙ ነገሮችን መተው ይጠበቁበታል። ብዙ ችግሮችና ፈተናዎችንም ለመጋፈጥ ዝግጁ መሆን አለበት። ስለዚህ እኔም ጌታ ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ ስቀበል ቤተሰቦቼን፣ የምወደውን ነገሮች በሙሉ ትቼ ለመምጣት ነበር ቃል የገባሁት። ይህ ለእኔ ከባዱ ውሳኔ ነበር። በተለይም ደግሞ የእናቴ ቤተሰቦች በሙሉ የእስላም ሚሽነሪዎች ነበሩ። እኔም ደግሞ የቤታችን የመጀመሪያ ልጅ ነበርኩ። ከኔ ቤተሰቦቼ ብዙ ነገርን ይጠብቃሉ። ክርስቲያን ከሆንኩባት ጊዜ ጀምሮ ግን ብዙ ነገሮቻችን እንደሚቆራረጡ እየወሰንኩ ነበር ማለት ነው። ጌታ ኢየሱስንም ስቀበል የቤተሰቦቼን ክብር በሙሉ ጥጄና አዋርጄ እንደምወጣ ነበር የምወስነው። ከዚህም በኋላ ለብዙ ጊዜያት ጸለይኩበት፣ የእግዚአብሔርንም ቃል አነበብኩኝ። ነገር ግን በዚህ ሰዓት ላይ የእግዚአብሔር ቃል አጽናናኝ። ከምንም በላይ ደግሞ በሰዓቱ ስንቅ የሆነልኝና እስካሁን ድረስ የማረሳው የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 10 ቁጥር 29 ላይ ያለው ቃል ነበር። ምናልባትም ክርስቶስ ኢየሱስን እንደ ግል አዳኝ አድርጋችሁ ለተቀበላችሁና ስደት ለበዛባችሁ ይህ ቃል በእርግጡ የሚያጽናና ይሆንላችኋል። ይህን ቃል ብዙ ሌሊቶችና ቀኖችን አንብቤዋለሁ። እንዲህም ይላል። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባት ወይም እናት ወይም ሚስት ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችም፣ ልጆችም፣ እርሻዎችም 100 እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም ይላል። ይህ ለእኔ የማበረታቻ ቃል ነበር። ይህ አንዱ ነው እንጂ የተለያዩ የመጽሐፍ ቅዱስ ጥቅሶችን እያነበብኩኝ መጽናናት መንፈስ ቅዱስም እያጽናናኝ መጣ። ይህ ለእኔ አዲስ ነገር ሆነ። ምክንያቱም ደግሞ በቁርአን ላይ ማንኛውም አይነት የማባበያ ቃል አልነበረም። ቁርአን በአብዛኛው የተሞላው በትዕዛዝ ነው። ይህን አርግ፣ ይህን አታርግ በሚል። ልክ መጽሐፍ ቅዱስን ማንበብ በጀመርኩ ሰዓት ሕይወት በውስጤ ተዘራ። ከዛም ጊዜ በኋላ ሕይወቴ እንደ ድሮ ሆኖ አያውቅም። በአሁን ሰዓት ላይ እግዚአብሔርን እያገለገልኩና ወንጌልን ላልሰሙ እንዲሁም ደግሞ ወንጌልን ለሚቃረኑ ይህ እውነት ላልገባቸው ሰዎች የኔን የሕይወት ምስክርነት እየነገርኩኝ ክርስቶስ ኢየሱስን እንደ ግል አዳኛቸው አድርገው እንዲቀበሉ እያረኩ ነው። እግዚአብሔርም ረድቶኝ ብዙ ከግብዣው ውጪ የነበሩ ሰዎችን ወደ ግብዣው እንዲገቡና ጥሪውን እንዲቀበሉ እያደረኩ ነው። ያኔ በእውቀት ለማቀው ሃይማኖቴ ብዙ ተከራክሬያለሁ። አሁን ግን በመንፈስ ለገባኝ እውነት ምስክር ሆኛለሁ። ከዚህ በተጨማሪም እግዚአብሔር በብዙ ያረዳኝ መንግስቱን እንዳሰፋለት አድርጎኛል። ለዚህም እግዚአብሔር ይመስገን። ይህን ተናግሮ ነቢል ንግግሩን ይዘጋል። ምናልባት ከነቢል ሕይወት ብዙ የተማራችሁት ሊኖር ይችላል። ለሁላችንም ግን የጸሎት ሸክምና ወንጌልን የመስበክ ሸክም አካፍሎን ሄዷል። የበለጠም ስለ ነቢል ሕይወት ታሪክ ለማንበብ ከፈለጋችሁ Seeking Allah Finding Jesus የሚለውን መጽሐፍ ወይም ደግሞ አላህን ፍለጋ ኢየሱስን አገኘሁት የሚለውን መጽሐፍ ተጋበዙ። እግዚአብሔር ይባርካችሁ።